አማራና ኦሮሞን ማጋደል የሚፈልገው። So አቡፋኖ I think አንድ ጥፋት ያጠፋው ይሄንን የሰሩትን የሸረቡትን ተንኮል በጣጥሶ በሌሊቱ ጠዋት ላይ ለውይይትና ለሽምግልናና ለእርቅ ነገሩን አመቻችቷል። በቃ ይሄ ነው ጥፋቱ። ከማን ጋ ሆኖ? ከዋና አማራ ጋር ሆኖ። Okay። ስለዚህ ይሄን ነገር ያደረጉበት ማለት ነው። አጠፋ። እንደ ኮርኔል ጌታሁን mistake ሰራ፣ እስክንድርን ደገፈ ተብሏል። ኮርኔል ጌታሁን የተፈረደበት እነሱ ፍላጎታቸው ይኸውላችሁ፣ አንድ ነገር ልንገራችሁ፣ መሬት ላይ ያለ ታጋይ ካላችሁ ታግለ ውጤት አምጣ። በቃ አለቀ። ታግለ ተታኩሰ ተኩሳለሁ ብለህ ከወጣ ተታኩሰ ውጤት አምጣ እንጂ እዚህ ጋር ንጹሐን ህዝብን አጨፋጭፈህ የምታገኘው ስልጣን የለም። እንዴ ስልጣን ለማግኘት እኮ ግብረ ሰደሙን እንሁን እስከ ማለት ድረስ እንዴ! ይሄ ትግል እኮ የስልጣን ሱስ እኮ ማርኪ አይደለም። ሂዱ በቃ ብአዴንን ተቀላቀሉና ወይ እዛ ሆናችሁ ተዋጉን፣ ያዙ ስልጣን። ለምሳሌ እነ ጋሻው መርሻ፣ እነ ጣሂር፣ እነ ያኛው ደግሞ ያለው ማን ነው? የራያው ልጅ ደግሞ የኦሮሞና አማራው ማን ነው ስሙ?
መላጣው።
አዎ፣ በለጠ።
በለጠ ሞላ።
እነሱ ለስልጣን ነው የገቡት። በቃ ስልጣን ያዙ። በቃ ሂዱና ስልጣን ያዙ። እንዴ በቃ በፋኖ በኩል የምትይዙት እንደዚህ አይነት ስልጣን ልትይዙ አትችሉም። እንደዚህ ስልጣን ጥሟችሁ የመጣችሁ መሬት ፈልጋችሁ ሂዱ፣ በቃ ተቀላቀሉ። ብልጽግና ይክፈትላችሁ፣ ይግባ፣ ታገሉን። እዛ ሆናችሁ ትግሉን ለምን እዚህ ታበላሽ? እህ ስንል አገው አማራ ነው፣ አማራ አገው ነው ብላችሁ ትመጣላችሁ። That's wrong። የከፈትነው በር እያስከፈልን ዋጋ ተመልከቱ። ይኸው አማራ ለሁለት ለሶስት ለመክፈል ጥረት ተደረገ። በጎራ በሰፈር በጎጥ ታባሉታላችሁ። የለም እኮ የሚበጠብጠን እኮ እነ ቤተልሔም ዳኛቸው እኮ ናቸው። ሌላም ይበጠብጣል እውነት ለመናገር እስኪ እና አሉ ደግሞ በጎንደርም በኩል የሆኑ ልጆች፣ እነሱ ግን irrelevant ናቸው። በአንድ ቀን ልትሰብራቸው ትችላለህ፣ ልታጠፋቸው ትችላለህ። አቅም የላቸው። ማን ነው የሚለኩሰው ሁሉን ነገር? Because እነዚህ ሰዎች የአገው እጅ ናቸው። ምንድን ነው ሸንጎ፣ የአገው ሸንጎ እጆች ናቸው። በቃ አይሆንም። ዘይትና ውሃ ነው የአገው ፖለቲካና የአማራ ፖለቲካ፣ የአማራ ፖለቲካና የትግሬ የኦሮሞ ፖለቲካና የአማራ ዘይትና ውሃ ነው። በቃ ብሔር ነው። የራሱ የብሔር ፍላጎት አለው። የእኛ ብሔር ፍላጎት አለን። Okay, so ችግር አሁን ያመጣው ሁላችሁም እስቲ ቆም ብላችሁት እስቲ በአማራ ትግል ውስጥ አንድነት እንዲመጣ እስቲ ሲፓራ mic ሽን ክፈችና እንዲመጣ እዚህ special social media አንድ ሰው እናስቁም ቢባል ማንን ታስቆሚያለሽ?
አልሰማሁም። ማኪና ድገሙ።
የአማራ የትግል አንድነት እንዲመጣ እዚህ social media ላይ አንድ ሰው እናስወጣ ይባል ማንን ታስወጫለሽ?
ቤተልሔምንና እና አማራ አገው ምናምን የሚባሉ አሉ። አማራ ዛሬ something ምናምን I don't know፣ ብቻ ቤተልሔም እኔ በደንብ ማውቃት።
Thank you። ይኸውላችሁ ሁሉንም አማራ ብትጠይቁ ብሪቱ ነው የሚላችሁ ወይም እሷን የከበበው ቡድን ነው። Okay፣ ሁሉም ሰው ይሄን ነው የሚላችሁ። ለምን እነዚህ ሰዎች እንዲያሸንፍ I don't know፣ እኔ አማራ እንዲያሸንፍ የሚፈልጉም አይመስለኝም። ልጅ እንኳን የአማራ ልጅ መከራ ውስጥ ባለ ሰዓት ተሰብስበው ሲበጠብጡ እኮ እንዴት ሰው በራሱ ስጋ ላይ ይጨክናል? ነገሩ ስላልሆነ ነው። እነሱማ እኛ እኮ ደማችን አማራ ስለሆነ አንዘፍዝፎን እኮ በጣም busy ከነበርንበት ስራ ላይ ከነበርንበት ትተን በትነን የምንሰራውን ስራ okay አየር ላይ እንኳን እየበረርን በዛ ሰዓት ነው ገብተን ስንጨቃጨቅ የነበረው። Okay፣ በማይመቻች ሰዓት ውስጥ ሁሉም የአማራ ልጅ ሲታገል እንቅልፍ አጥቶ፣ እነሱ ግን ይሄን ሊያበላሹ እኮ ጥረት አድርገዋል። እንዴ ሲጣሉ ሲሳደቡ ምን ሲሉ ነበር። በኋላ አቡፋኖ ልጁን አሳረኛ የሚባለው ልጅ ሊደብቁት ፈለጉ፣ እንዳትመጣ እንዳትሄድ ምናምን ብለው አቡፋኖ ይሄንን ወጥመድ በጣጠሰባቸው። ጥፋቱ እሱ ነው። ስላጠፋ ደግሞ ጠቆሙት። በቃ ማንም የሚጠቁሙ የለም፣ እነሱ ናቸው የሚጠቁሙት። ሲወጣ የምትጠይቁት ይሆናል። Okay፣ ስለዚህ ጥሩ ስለሰራ ምንድን ነው ወርቅ ስለሰጠ ጠጠር መለሱለት ማለት ነው። ምክንያቱም የሚፈለገው እነሱ chaos ማድረግ ነው። ማንም ሰው ስልጣን መያዝ የሚችለው ታግሎ ሰርቶ ለፍቶ እንጂ ይሄ ህዝብ ለህዝብ ተጨፋጭፎ የሚገኝ ስልጣን የለም። በቃ ፖለቲካውን ወይ አልቻሉትም። ይሄ አይሆንም። በቃ ይሄ ዘይትና ውሃ ነው። የአገውና የአማራ mix የሆነ ፖለቲካ አይሰራም። በቃ እኔ 100 ጊዜ እኮ ተናገር እነዚህ አይሰራም። ዋጋ አስከፍሎናል በታሪካችን። በዛጉዌ dynasty ጊዜ የአገውና የአማራ ፖለቲካ አንድ ላይ ተቀላቅሎ ከላሊበላ የዘለለ አቅም አልነበረውም። ላሊበላ ውስጥ ገዳም በመስራት ብቻ ነው የተጠናቀቀው። Okay፣ ጥሩ ነው። የላስታ ላሊበላ የተሰራው rock-hewn church ከዛ አልዘለለም።
አገራት ሰፊ ከኤርትራ እስከ ታች እስካለው መሬት መያዝ አልተቻለም። አቅም አልነበርም። More ተዋጊ ሳይሆን አንድ ቦታ ላይ ቁጭ ብሎ ራሱን የሚያረቅ ማህበረሰብ ሆነን የቀረን። ከኦሮሞ ጋርም የተሰራ፣ ጎንደር ላይ የተሰራ የጋብቻ ፖለቲካ ኢትዮጵያን አፍርሷታል። አይሆንም። ፖለቲካ እንደዚህ አይሰራም። የአማራ ፖለቲካ የአማራ ፖለቲካ ነው። በብአዴን በኩል የአማራ፣ የአገውና የትግሬ ፖለቲካ mix ውጤቱን አይታችሁታል። ብአዴን ይባላል። Okay፣ በቃ ፖለቲካ because ማህበረሰብ የተለያየ ፍላጎት አለው። አገው ፍላጎት ይዞ ነው የሚመጣው። ትግሬው ፍላጎት ይዞ ነው። አማራው ፍላጎት አለው። ሁለቱን ስትቀላቅል አደጋ ነው። አሁን በጣም በሚያሳዝን መልኩ የፖለቲካ ቅቡልና ሲጠፋ እንዴት ነው እንትን ሆነን እንመጣለን? ምንድን ነው ስሙ? ምንድን ነው? እስቲ አምጡልኝ። ይሄ በአማርኛ ምንድን ነው የሚባለው? ዘርዓ ያዕቆብ እስቲ እንደው ካለህ ድምፁንም አሰማው ድጋሚ። ምንድን ነው ስሙ? ግብረ ሰዶም፣ ሰዶማዊ አለ እንዴ? ቀጥል። ዓለምን እኮ እንትን እኮ ራሱ መጽሐፍ ቅዱስም ካነበባችሁ ዓለም እኮ የጠፋችሁ እኮ በሌላ አይደለም። ዓለም ጣዖት ስላመለከች አልጠፋችም አይደል? ሎጥ የሚባል ሰው ጋር ሰዶማዊ ነው አይደል? Sodom and Gomorrah የሚባለው ቦታ እኮ ከዛ ነው እኮ ሰዶም የሚለው ቃል የመጣው። እንዴ እንኳን እንትን እኮ አምላክ እኮ የሚቆጣበት ነገር ነው። እኛ ደግሞ አማኝ ህዝቦች ነን። አማራስ እንደው እናንተ በምንም እንዋረድ እንደው ሌባ ቢባል ይሻላል አማራ ሰዶም በሚል ስማችን ይምጣ። ይሄን የተከበረ በላይ ዘለቀ ሲታገልበት የነበረውን ፋኖ የሚባል ስም፣ ይህ እኮ ትልቅ ስም ነው። በዚህ ስም አትሰርቅም፣ በዚህ ስም አትዋሽም። ምክንያቱም የእኛ ስም እኛ እንኳን የፈጠርነው ስም ቢሆን okay። ለምሳሌ አማራ ልዩ ኃይል አሁን የተፈጠረ ስም ነው፣ መባለግ ትችላለህ። እንዴት በዚህ ትልቅ ስም ሰዶም መሆንን appreciate ተደርጎ ፖለቲካ ጥቅም እንድናገኝ በነጮች እንድንወደድ ሰዶም እንሆናለን? ሰው ወንዶች ጥፍር ቀለም ተቀብቶ ሲመጡ okay ብለን እንዳላየን እናልፋለን። እኔ አንዳንዴ የህልውና ትግል ቀርቶ የሌላ የ gender ትግል እስኪመስል ድረስ እየመሰለ ነው። ወይ ካርታው የትግል ካርታ ከጠፋ መናገርና አሳዩን ማለት አንድ ነገር ነው። በጣም የሚዘገንን ነገር ነው። ሊሰሩት ያሰቡት ነው። በደብዳቤ በምን ነጮች አልሰማ ሲሏቸው ደግሞ ሰዶም ሆኖ ሊመጡ ነው። That's wrong። ምን ቢያጠፋ ነው ይሄ ህዝብስ እንደዚህ የማንም አዝማሪ መሞከሪያ፣ የማንም ፖለቲካ የማይችል፣ የማንም የብአዴን ወጣት ሊግ ፖለቲካ መቆመሪያ የሚሆነው? ምንድን ነው ያጠፋው? እንደው ቢባል ቢባል እኔ እውነቱን ልንገራችሁ፣ እዚህ ራያ ላይ ያለው የነ ምሬና የነ አስረስ፣ ደግሞ እዚህ ጎጃም ላይ ያለው የነ አስረስ አደረጃጀት ሊገባኝ አልቻለም። በዚህ ጉዳይ አቋማቸውን ጥርት አድርገው እንዳይመጡ ይህንን ነገር ሰርተው okay በቃ ነጮች recognize የሚያደርጓችሁ በዚህ መንገድ አይደለም። አቅም ኖሯችሁ፣ የፖለቲካ ጥራት ኖሯችሁ፣ everything ተቀባይነት ኖሯችሁ፣ ተቀባይነት ስለሌለ ነው ማያወራ። እስክንድርን ለምን አወራው? ከክልል ውጭ ያለው አማራም plus ኢትዮጵያ መጠነኛ ቅቡልና አለው። በክልል ውስጥም ጥሩ ተቀባይነት አለው። በቃ ያ ነው ምክንያቱ፣ ሌላ ምንም አይደለም። እነዚህ ሁለቱ አደረጃጀት ያሉ ሰዎች ግለሰቦች፣ 10 ማይሞሉ ግለሰቦች ቅቡልና የላቸውም። ምክንያቱም አማራውን ሲከፋፍሉት ሲያጣሉት ነው የሚውሉት። እርስ በርስ በየቀኑ እንትና እስክንድር ደጋፊ የሆነ እንጋደላለን። ማነው ነጭ እድል የሚሰጥህ? ነገ እኮ አንተ positive ነህ ተብለህ አትታሰብም። ስለዚህ አደጋ ይጥሉብሃል። ነገ violent ነህ ተብለህ ነው የምታሰበው። ስለዚህ ሰዶማዊ ሆነን even ሲያወሩት ራሱ by the way ዘርዓ ያዕቆብ ልጅቷ ሰምተህ ከሆነ almost ብዙ ደቂቃ ሌላም እንግዲህ ከዚህም በላይ ረዘመ ነው። Because ቅድም እንዳልከው ምናምን ብላለች። ለ10 ደቂቃ ምናምን በዚህ ጉዳይ አትወያይም። ስልጣን ብላችሁ ከመጣችሁ አታገኙ። By the way ሰው የሚያገኘው የለፋበትን እንጂ የፈለገውን አይደለም። Okay፣ በመፈለግማ ሁሉ ሰው የፈለገው ብዙ ነገር ሊኖር ይችላል። ለዚህ ደግሞ ሶዶም አማራ ይሁን፣ አማራ ሰዶም ውስጥ ይግባ፣ ግብረ ሰዶም ነው የሚባለው፣ ግብረ ሰዶም ውስጥ ይግባ። That's wrong, that's wrong። እስቲ ዘርዓ ያዕቆብ አሰማችሁ እንደው አዲስ ካሉ። እኔ by the way አእምሮዬን ለመቀበል ለማውራት በጉዳዩ ላይ ራሱ ረጅም ሰዓት ፈጅቶብኛል። ዘርዓ ያዕቆብ ሀሳብ ስጥ ሲል ራሱ ደንግጬ ነው የገባሁት። Because ምን ቢደፈር ነው ካለህ ዘርዓ ያዕቆብ please አሰማን። ምን ቢደፈር ነው ሰዶም ካልሆነ? ይቺ ደግሞ አጀንዳ የመጣችው እናውቃለን፣ ከመሬት ነው ይዟት የመጡት። Okay፣ ይሄ በጣም መጥፎ ነው።
ላሰማው እንዴ?
አሰማው።
Tap tap ግን ምንድን ነው 170,000 ብቻ? አንደኛ ግልጽ ጥያቄ ምንም ነገር አይደል። ከዚህ ሴትዮ ጋር ያላቸው ግንኙነት የአማራ ፋኖ በጎጃም እና የአማራ ፋኖ በወሎ እነዘመንና አስረስ ማረ ዳምጤ የሚመሩትና ማነው ስሙ ምህረቱ፣ because እቺ ልጅ የገንዘብ ሰብሳቢ ሁላ ኮሚቴ ውስጥ ነበረች አይደል? ውስጥ ለውስጥ። ስለዚህ አሁን ጥያቄ አለ። ከዚህ ሴትዮ ጋር ያላችሁ ግንኙነት ምንድን ነው? ጥያቄ ይሄንን በግልጽ because እቺ ሴትዮ ስትናገር ከዚህ በፊት መሬት ላይ ወርዶ ስላየ ነው። አንድ ሁለተኛ ይሄንን አቋማችሁ እዚህ ላይ ያላችሁ አቋም ምንድን ነው? Because ከብዙ ጊዜ ከውጭ ኃይሎች ጋር እናወራለን ስለምትሉ እንደነ ያሁን ድርጅት የተባለው እንትን የተወያየበትን ርዕስ ይሄ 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 ነው ብሎ ይዞ መጥቷል። እናንተስ በምን ጉዳይ ነው እየተወያያችሁ ያላችሁት? ከዚህ ጀርባ ደግሞ እነ መዓዛ መሐመድ አሉ ወይ? Because መዓዛ መሐመድ አላማዋ ምን እንደሆነ ይታወቃል። Because ከዚህ በፊት እናንተ በደንብ ተስማምታችሁ እንደምትሰሩ ሁላ የማውቀው በምንድን ነው? በአንድ ነገር ነው። እሱም ደግሞ ወልቃይት ላይ ያላችሁ አቋም፣ ወልቃይት ለትግሬ ይሰጥ የሚል አቋም አላችሁ። That means ምንድን ነው? ከሆነ ኃይል ጋር የምትሰሩት አለ። ግልጽ አድርገህ አቋምህን መምጣት አቋም ይችላል። አሁን አቋማችሁ ነው ማወቅ። ግብረ ሶዶም ላይ ያላችሁ አቋም፣ because እኔ አሁን እውነቱን ንገረኝ ካላችሁ እግዚአብሔርን ነው የምላችሁ። የአማራ ፋኖ በጎጃምና የአማራ ፋኖ በወሎ ግብረ ሰዶማዊነትን ይደግፋሉ። ግልጽ አድርጌ because እቺ ሴትዮ ዝም ተናገሯችሁ ምን አለ ውስጥ ያለውን ልጅ ስሙት። ብናይም እንለፈው ይተዋወቃሉ እኮ እርስ በርስ። ዝም ብለው ይመስላችኋል እንደዚህ መጣው አይደለም። ተነጋግረው በስልክ ተነጋግረው ይሄንን እስቲ check አድርጉልን ማህበረሰቡ test እናድርገው። አሁን ለምሳሌ አብይ አህመድ አንድ ነገር test ማድረግ ሲፈልግ ምንድን ነው የሚያደርገው? በእነ ናትናኤል መኮንን በኩል ነው መጀመሪያ የሚያስነግረው አይደል? ወይንም በእንትና በኩል በስዩም ተሾመ በኩል ነው የሚያስኬደው። የአማራ ፋኖ በጎጃም እና የአማራ ፋኖ በወሎም መጀመሪያ የሚያስነግሩት በማን ነው? በአገው ዛሬ፣ በቤተልሔም ዳኛቸው ሃይማኖቱ የሚል ወንድና ሴቱ በሱ በኩል ነው የሚያስነግሯቸው። በነ ቴምር በኩል ጠቅ አድርገው እንዲናገሩ ያዩታል። እንዴት ነው የሚዘወረው ምናምን because ስለ ኃይለ ስላሴ ሲናገሩ መሬት ላይም ስለ ኃይለ ስላሴ ሰድበው ይነግሩናል። አገው ማለት አንድ ህዝብ ነው ሲሉ አገው ማለት አንድ ህዝብ ነው ብሎ ይመጣል። መግለጫ በቅርቡ ይወጣል ሲሉን መግለጫ በቅርቡ ይወጣል። አሁን ለምሳሌ ዘመነ ካሴ የዛን ጊዜ ትዝ የሚላችሁ አገው እንደዚህ እንደዚህ ነው ሲል በቅርቡ መግለጫ ጠብቁ። ዘመነ ካሴ ራሱ ስለዚህ ነገር ይናገራል። ተናግሮ እኮ አየነው አይደል? ብሪቱ ያለችውን እኮ ነው ያደረገው። ጎጃም ጠላ ፖለቲካ አለ ሲሉ ጎጃም ጠላ ፖለቲካ አለ ብሎ መሬት ላይ አወሩ። ድርድር ምናምን ስለ ድርድር እንዴት ነው አማራው ቢደራደርስ ብለው አመጡ። ሄኖክ ኪዳን የሚባለው የአማራ ፋኖ በወሎ ላይ ሄኖክ ኪዳን የሚባለው ሄዶ ተናገር። እስክንድርን ሲሳደቡ መሬት ላይ ያለው እንትን አበበ ፋንታው የአማራ ፋኖ በወሎ ይሳደባል። እዚህ የተነገረው ነገር መሬት ላይ ያልተነገረ ምን ነገር አለ ነው። ብሪቱ ታመጣለች። ሀይሚ የሚባለው ወይንም እንትን ቴምር የምትባለው ቅድስት የምትባለው ያመጣሉ። መሬት ላይ ይወርዳል። ከዛ መሬት ላይ ደግሞ ትሰሙታለህ። ይሄ ነው እያጋጠመ እና ይሄንን ነገር ከዚህ ሴትዮ ጋር ያላችሁ አቋም የአማራ ፋኖ በጎጃም እና የአማራ ፋኖ በወሎ ህዝባችን ላይ ሌላ አጀንዳ ይዛችሁ ልትመጡ ነው ወይ? Because ከዚህ በፊት ሰምተናል ያሉን ነገር እንዴት ነው የምናየው? ስለዚህ እኔ በበኩሌ አንድ ነገር ደግሞ ከዚህ በፊት እንደው አኪላ እንደው ትንሽ ይሄ ከዚህ በፊት ላሊበላ ላይ ስለሱም ጠቀስ አድርጋለች። እሱ ላይ ስለተቃወሙ እዛ ያሉት ሰዎች እኛ ላይ ጫና አምጥቶብናል ነው ያለችው። እና እስቲ እሱን እንዴት ታየዋለህ? እና ትንሽ ትንሽ በደንብ አድርገህ እዚህ ሄደበት።
Thank you. By the way አሳምነው ጽጌ በጊዜው ይሄንን ተቃውሞ ነው ትልቅ እንዲያውም ከመጡ እግራቸውን ሰብረዋለን ነው ያለው። እና በዚህ ጫና መጥቶብናል ነው ብላ እንግዲህ ያወራችሁ። እንግዲህ እኛ አሳምነው ጽጌ አርማ ነው የትግሉ አርማ እንኳን ይሄ ነገር አይሆንም፣ ስልጣን ከያዘ I think 2 ወር ወይ 3 ወር ነበር በጊዜው፣ አይሆንም ነው ያለው። በቃ ፊት ለፊት ተጋፍጧል። ፊት ለፊት አይሆንም ብሏል።
Tap tap አድርጉት።
አጼው በነገራችን ላይ 2 ደቂቃ ቶቶን የተቃወመው የአማራ ሕዝብ ብቻ አይደለም፣ ሙሉ ክርስቲያኑ ሙስሊሙም ተቃውሞታል። በይበልጥ ደግሞ ክርስቲያኑ ቶቶ ወደ ኢትዮጵያ ጉዞ እንዳያደርግ ተቃውሞታል። ከዚህ ከአማራ ሕዝብ ጋር የሚያገናኘው ነገር የለም። ይህን ስለተቃወመ ነው አማራ ሕዝብ ላይ ጦርነት የተከፈተው ሁሉ ዓለም አቀፍ ህብረተሰብ ፊቱን ያዞረበት ለማለት የሚሄደችበት መንገድ ነው። ግን generally ሀሳቡን ይህንን ሀሳብ በዚህ ማህበረሰብ ውስጥ ራሱ አስበው መምጣታቸው በጣም ነው የሚዘገንነው።
በጣም ዘግናኝ ነው። እውነት ለመናገር ምን ያህል ነው በዚህ ደረጃ ስነ ልቦናቸው የወረደው? ምንስ እየጠጡ ምንስ እያጨሱ ነው የሚገቡት? የተወገዘ ነገር በተለይ በተለይ ደግሞ በአማራው እንደ ኢትዮጵያም ከቆጠርከው ይሄ ነገር ጋድሌ የለም፣ ማንም ሰው የማያስበው ነገር ነው። ግን በዚህ ትግል ውስጥ ደግሞ like ፋኖቹ እንዲህ ማድረግ አለባቸው አይነት መልእክት ማስተላለፏ እኔ ግራን የገባኝ እውነት ለመናገር ሴትዮዋ ጤነኛ ናት? ምን
ፔንኪለር እሷ ነች ያለችው ወይንስ ከማርሸት የመጣ ትዕዛዝ ከሄኖክ ኪዳን የመጣ ትዕዛዝ ነው ወይ ነው? Because እሷ ብታመጣው ኖሮ ከላይ ላይ ትክክል ትክክል እኮ ነው ሲባል አምስቱም እንግዲህ የተቀመጡ ዛሬ ትክክል ትክክል ሲባባሉ ነበር የነበረው። That means የሚያሳይሽ ነገር እሷ አይደለችም። ይሄ አጀንዳ ከመሬት ነው የመጣው። እሷ እስቲ ልጠይቅሽ፣ እስቲ ከመሬት የመጣ አጀንዳ እዚህ ላይ ከመሬት የመጣ አጀንዳ እሷ ተናግራ መሬት ላይ ያልተደረገ ነገር አለ? ፔንኪለር መሬት ላይ መግለጫ ያልተወጣበት ነገር አለ? በቃ
No የለም። እሷ እኮ ቃል አቀባይ ናት። በእሷ እኮ ነው የሚያስተጋቡት። የሚፈልጉትን ነገር የሚያስተጋቡት በእሷ ነው። ይሄ የታወቀ እኮ ነው። ተወካይም ናት፣ የሚያስተጋቡትም በእሷ ነው። በአሁኑ ሰዓት even እነ ዶናልድ ትራምፕ እንትን እያሉ ህግ እየቀየሩ ባሉበት ሰዓት ላይ ጭራሽ እኛ ማህበረሰብ ውስጥ በዚህ ትግል ውስጥ በዚህ የህልውና ትግል ውስጥ ፋኖቻችን እንደዛ ያድርጉ ብሎ መምጣት ማለት ምን ማለት ነው? ይሄ በጣም የሚያሳስብም አሳሳቢም ጉዳይ ነው። እውነት ለመናገር እያንዳንዱ አማራ ይህን ነገር አድምጦ መልስ መስጠት አለበት። በቃ ሊባል ይገባል። በቃ ሊባል ይገባል። በጣም ጸያፍ ነገር ነው።
Thank you. By the way guys፣ እንትን ሰው ማስገባት ስላልቻልኩኝ አንድ አፍታ እንደ አዲስ እንዲመጣልኝ እንትን moderator ኦች የእንትን ያላችሁ ቀንሱልኝ። እንትን ሰዎችን ብዙ ሰው ነው request ያደረገው። አኪሌ ጨርስና ሌሎቻችሁ እንትን እድል እንሰጣለን። Moderator ያላችሁ ግን እንትን በሉ፣ እንትን ይሄ X X አድርጓችሁ እንትን because አሁን የጠየቀው ቅድም የጠየቀው ማን እንደው segregate አናደርግም ብለው ነው የሚመጡላችሁ። ሲመጡ እንደዚህ ነው same sex marriage ምናምን እያሉ። ስለዚህ አላማው ሌላ ነው። ከውስጥ ያለው አላማዋ በደንብ ተፈትፍታ የመጣችላችሁ ትቀበላለህ ወይ ይህንን ጥያቄ? አሁን ጥያቄ አለን። ከዚህ እቺ ሴትዮ ተናግራ እዚህ መታ መጀመሪያ እሷ ቀድማ ነው የምትናገረው፣ መሬት ላይ ሲወርድ አይተናል። ይሄን ደግሞ ከአማራ ፋኖ በጎጃም ከአማራ ፋኖ በወሎ ያሉት አመራሮች ጋር በስነስርዓት ግንኙነት በስነስርዓት የስልክ ግንኙነት ልውውጥ ያላት ሴትዮ። ስለዚህ ጥያቄ አለን። ጥያቄያችንን አቋማችሁ ምንድን ነው? በዚህ ላይ ያላችሁ አቋም ከዚህ ሴትዮ ጋር ያላችሁም አቋም ምንድን ነው? ምንድን ነው ከዚህ ሴትዮ ጋር ይሄንን ግልጽ አድርጉት ለማለት ነው። ይሄንን ሁላችሁም ይሄ አጀንዳ መሆን ያለበት because ነገ once አንዴ እንደዚህ አይነት ነገር ካልተቃወምክ ነገ መተው ፋኖ ለፋኖ እንደዚህ አይነት ነገር አድርገውልህ because እነዚህ አቁም ጅሎች ናቸው። ፊት ለፊት ነው የሚያደርጉ፣ ችግር የለባቸው። አይታችኋል።
ግብረ ሰዶምን accept አለማድረግ ኋላ ቀርነት ነው እንዴ?
እኮ ኋላ ቀር ነው የምትልሽ እኮ እሷ ኋላ ቀርነት ነው። ወንድና ወንድ ሲሳሳም ካላየው እኮ ነው እያለችን ያለችው። እና እኛ ደግሞ ይሄንን ነገር ይኸውላችሁ guys፣ አንዴ once ይሄ ነገር መሬት ላይ ወረደ ማለት እውነቱን ልንገራችሁ የኦሮሞ መሳቂያ፣ የትግሬ መሳቂያ ባህላ ያሸማቅቁሃል። ምንም reality በ reality ው መቀበል አለብን። ይሄን ደግሞ እርግጠኛ because ልጁ አላችሁ እኮ ምንድን ነው ያለ? ባልሰማ ላሽ በል ባልሰማ አልሰማችሁም መሰለኝ ላሰማ እሷን part ላሰማ።
ላችሁ ነው። በአጠቃላይ ያንን ነገር ሲያወግዝም ሆነ ምንም ሲል አይተን አናውቅም። እና ምን ልላችሁ ነው፣ አሁን ሀገሬ እንዳለው ነው በጣም ከባድ እንደሆነና
አያችሁ፣ ሀገሬ እንዳለ ነው በጣም ከባድ እንደሆነ እናውቃለን። ሀገሬ ከሀገር የሚባለው ከሷ በፊት ተናግሯል ማለት ነው። እንደዚህ አይነት ነገር
ሀገሬ እንዳለው ነው በጣም ከባድ እንደሆነ እናውቃለን። የምንናገረው ነገር ምናምን ግን ዓለም የምትዘወርበትና እየሆነች ያለውን ነገር ስንመለከት ግን አንዳንድ ጊዜ በቃ የሆነ ለቀቅ ማለት ያለብን ይመስለኛል
አያችሁ፣ ግብረ ሰዶማዊነት መደገፍ አለብን፣ ለቀቅ ማድረግ አለብን ማለት ግብረ ሰዶማዊነት ምንም መደገፍ አለብን።
ማለት ነው። ከቅድም
ባላየ ማለፍ አለብን። ልክ ነሽ።
አያችሁ፣ ስማ በደንብ
በቃ የሆነ ለቀቅ ማለት ያለብን ይመስለኛል ማለት ነው። ከቅድም
ባላየ ማለፍ አለብን። ልክ ነሽ።
ምንድን ነው እያለ ባላየ ማለፍ አለብን። That means ሊደረግ ነው መሬት ላይ ሲደረግ ባላየህ እለፍ ነው እየተባለ ያለ። ወይንም የሆነ ሰው ሳማው የሆነ ሰው ከወንድ ጋር ሲሳሳም ተይዟል ማለት ነው። ዝም ብላ አይደለም የመጣችው። Either የሆነ ሰው ከወንድ ጋር ሲሳሳም ተይዟል፣ አናቅም። የሆነ ነገር አድርጎ ተይዟል። አንድ because lipstick ይቀባለች ምን አለች? ሁለተኛው ደግሞ ምንድን ነው ሊያረጉት አስበዋል። ይሄንን ነገር መሬት ላይ ሊያወርዱ መሬት ላይ ይወርዳል። ይሄንን ነገር ካልተቃወምክ መሬት ላይ ያወርዱታል። ይሄንን ግልጽ አድርጌ ነው የምነግርህ። ነገረችህ። ሌላውም ተስማማ። እዛ ውስጥ ያለ አምስት ልጆችን ተስማሙ። ምንድን ነው እያላቸው ያሉት? ነገ ይሄ ነገር ቢመጣ ላሽ በሉ፣ በቃ ዝም በሉ።
አማራ እንደዚህ አይነት ነውረኝነት አብይ አህመድ 666 ነው። አብይ አህመድ ግብረ ሰዶማዊነትን ኢትዮጵያ ውስጥ ያስፋፋል ስንል እኮ በምክንያት እኮ ፋኖ ሲደግመው ዝም ብለን አናይም። ይሄማ ሌላ ነገር በምንም ብአዴን ያልሰራውን ስራ ፋኖ ይስራ። አሁን እኮ ጠላት ሆኖ እየመጡ ነው እኮ፣ ግልጽ ጠላት። ግብረ ሰዶማዊነት የአማራ ባህል አይደለም። ይሄ ባህል አናውቅም። እንደ ግለሰብ ሊሆን ይችላል፣ አያገባን። እንደ ባህል ግን አምጥቶ እንደውም ጭራሽ ምን አደረገ? ከጉብኝት እስቲ አኪላ ሂድበት። Sorry ይቅርታ፣ መሀል ላይ ገባው አሰማ ብለኝ እንግዲህ ስሜት ውስጥ ከተትከኝ። ይሄንን because መናገር በጣም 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 ነውረኛ። እኔ ትናንትና ስሰማው ሰቅጥጦኝ ቤት እስከምከፍት ዛሬ early ነው ላይ ከፈትኩት ቤት እስከምከፍት በቃ ይሄንን እንደዚህ አይነት አሰቃቂ ነውረኛ ለጆሮ የሚቀፍ የኛ ባህል ያልሆነ ከኛ ባህል ውጪ የሆነ ተግባርን መስማት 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 ያሳፍራል። እኔ አሁን ደጋግሜ ስሰማው እናደዳሉ፣ ሁላ እናደዳሉ። ስደብ ስደብ ነው የሚለኝ እንደዚህ አይነት ወራዳ ሰው because ነገ አይኔ እያየ በፊት ለፊት የአማራ ፋኖ በጎጃም፣ የአማራ ፋኖ በወሎ ጥያቄ አለን፣ ጥያቄ አለን። ግብረ ሰዶማዊ ላይ ያላቸው አቋም ምንድን ነው? Because ነገ መግለጫ ይዘህ እንደምትመጣ ከዚህ በፊት ምን አድርጋችኋል? በእንብርክክ ሰው አስኪዳችሁ ምን አድርጋችኋል? ግልጽ በሆነ በውጭ በ international community ፋኖን almost አሸባሪ ብላችሁ ነበር። አሁን ግብረ ሰዶማዊነት ይዛችሁ መጣችሁ። ሲመቻችሁ ምን ትላላችሁ? የአማራ ፋኖ በወሎ ውስጥ ያለና የአማራ ፋኖ በጎጃም ውስጥ ያሉት ሰዎች ምን ትላላችሁ? ወልቃይትን አሳልፋችሁ ልሰጡ ትፈልጋላችሁ። ዝም አለ። ግብረ ሰዶማዊነት አሁን ደግሞ እያመጣችሁ ነገ አሸባሪ እንሁን ደግሞ ትላላችሁ። ደግሞ መታችሁ እናጠፋል። እነዚህ አጥፍቶ ጠፊዎች ናቸው። ግልጽ ነው። የአማራን ህዝብ ሊያጠፉ የመጡ ናቸው። አመራሮች ጥያቄ አለን። አሁን እናንተ ጋር ጥያቄ አለን። Because ነገ ልታወርዷት ስለሆነ እሷ ተናግራ መሬት ላይ ያልተደረገ ነገር ስለሌለ አኪላ go ahead።
Okay, thank you. By the way የዚህ የቶቶ የሚለውን የተቃወመው በደንብ ሲቃወም የነበረው ጀነራል አሳምነው ጽጌ ነው። እንዲቀር አድርጓል። Security አልሰጥም፣ ከመጡ ለሚደርስባቸው ኃላፊነት አልወስድም ስላለ። So የአማራ ትግል color ኡን እየቀየረ እየቀየረ ወደ ስልጣን ሱስ ተቀይሯል። ይሄ በጣም ስህተት ነው። ስልጣን ለማግኘት ተብሎ አማራው የሌለ ባህሪውን የሌለ ማንነቱን የአማራ ባህል አድርጎ ለማሳየት መሞከር ያ ስህተት ነው። ኦነግም ተጠቅሞበት ያሳካው ነገር የለም። ኦነግ ምንድን ነው የተጠቀመው ይሄን ስላደረገ? Okay፣ ምንም ሊያሳካ የሚችለው ነገር የለም። እና እጅግ በሚያሳፍር መልኩ የአማራን ትግል color ኡ even የአማራ ድምፅ ነኝ ብለህ በጎጥ መጣላት መጨቃጨቅ ራሱ ያሳፍራል። ራሱ እንደዛ ስንጣላ ምናምን መታየት የአማራ ልጆች ጭራሽ ደግሞ በዚህ ላይ እንደዚህ አይነት አቋም ተይዞ መምጣት ይደብራል። ምንድን ነው ማለት ትግሉ ቀን በቀን ሌላ በየቀኑ በጣም እጅግ የሚያስጠላ የሚደብር color ያለው ነገር እየመጣ ነው። ይሄ ስህተት ነው። አላማው I think ደብዳቤ ተጽፎ ነበር ባለፈው። እሱ ደብዳቤ መልስ ስላላገኘ ደግሞ በዚህ እንሞክረው ነው። ተዉት፣ ነጮቹን ተዋቸውና መሬት ላይ ያለው ትግል መቀጠል ነው። የለም ነጭ መጥቶ ሊዋጋልህ አይችልም። ውጊያ ላይ ካለ ውጊያህን መቀጠል ነው። ህዝብህን መያዝ ነው። ህዝብህን ይዘህ መታገል ነው። ውጤት ታመጣለህ። ነጩ የሚያግዝህ እያሸነፍክ የምትመጣ ከሆነ ነው እንጂ እዛ ጋ ፋኖን ማይሆን ነገር አስደረገህ ብትመጣ የምታተርፈው ነገር የለም። ግን ያሰቡት ነገር አለ። These are psychos። አንዳንዴ በትግል ውስጥ እንደዚህ አይነት እብድ ሰዎችን ከተናል። ይቺ ሀሳብ by the way ከማርሸት ወይም ከሄኖክ ኪዳኔ ራያ ከሁለቱ አታትወጣም። በቃ የሆነ ቅመው ወይ something ሲመረቅኑ ያሰቡትን ያስተላልፋሉ። ይህ ሀሳብ ደግሞ እዚህ ላይ ሊሸጡልን ይሞክራሉ። ጊዜ ወስደው ነው ለሀሳቡ ሊሸጡት የሞከሩት። እኛ ያንን ልጅ ከሞት መንጋጋ የአማራ ልጅ ሲረባረብ እነሱ እንደዚች አይነት ፖለቲካ ነው ሲሰሩ የነበሩት። ሚያየን የለም ብለው ማለት ነው፣ የሚያስተውል የለም ብለው እንግዲህ record ስለተደረገ ነው። ይሄ ስህተት ነው። ይሄ በዚህ በእንደዚህ አይነት አካሄድ የለም። እኔ አንዳንዴ ትግሉን የት ማድረስ እንደፈለጉ አይገባኝም። የአማራ ትግል የአማራን ሕዝብ ነፃ የሚያወጣ እንጂ የስልጣንን ብቻ አይደለም። ስልጣን እኮ የአማራ ትግል ነፃ ከወጣ በኋላ መልሶ አደጋ ውስጥ እንዳይመጣ የምንጠቀምበት weapon ነው ስልጣን እንጂ አደጋው ዋናው የመጀመሪያ role እንቅስቃሴያችን መቀልበስ ነው። ህልውና አደጋውን መቀልበስ ነው። ስልጣን ከዙ ቀጥሎ ነው ያለው። Okay፣ ይችን ለስልጣን ካለ ሱስ የተነሳ ነጮቹ ሊሰጡ የሚችሉት ስልጣን የለም። ታግለ የምታገኘው ነው ስልጣንም ከተፈለገ።
ግን ይሄን ለማግኘት እዚህ ድረስ ግብረ ሰዶማዊ ሆነን እንታይ የአማራ ማንነት አበላሽተህ አቆሽሸህ አይደለም እንዴ? እኛ እኮ የጠላ ነው። ይሄን ጠልተን መሰለኝ ትግል የገባ ነው። የአማራ ማንነት የሚያቆሽሽ ነገር ተደረገ ብለን ነው እኮ ጸብ ውስጥ የገባ ነው አይደል? ማንነታችን ተመታ ተጨፈጨፍን ብለን ነው። ታዲያ ማንነትን የሚያጎድፍ ተመሳሳይ ነገር ከተደረገ ስህተት ነው። እና እንግዲህ ምንድነው አንዳንድ እግር ሄዶ ሄዶ የት ይገባል የሚባለው፣ ፖለቲካው ሄዶ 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 መጨረሻ ላይ እንደዚህ ይሄ ሽንፈት ነው። እኔ ከሽንፈት ነው ቅቡልና ማጣት፣ መሬት ላይ ውጤት ማምጣት አለመቻል ነው እንጂ ውጤት እያመጣ ኃይል፣ ቅቡልና ያለው ኃይል እዚህ ውስጥ ራሱን እጅግ በሚቀፍ መልኩ የማሳየት ፍላጎት የለውም። ስለዚህ ይሄ ከአሁኑ መታረም አለበት። በአማራም ፖለቲካ ውስጥ ይሄንን ልንሰማ አይገባም። ወደ መሬትም ያሰባችሁ ሰዎች ካላችሁ ያው ታቆሙታላችሁ ማለት ነው። መቆም ስላለበት ማለት ነው። አደጋው ብዙ ነው፣ ሰፊ ነው። እንዴ ሽመልስ አብዲሳ እኮ ኦነጎች ወንድ ይደፍራሉ ነው ምናምን ብሎ እኮ ተቃውሟቸዋል እኮ። ብልጽግናን ታዲያ ለምንድን ነው ነጮቹ ያላጠፉት? እኛ ሰው እንግደል አላልንም። Okay፣ አማራ ህዝብ ሰው ላጥፋ አላለም። በግድ ግን እንዲህ አይነት ማንነት ውስጤ ውስጥ አለ ብለህ አትመጣም። Even ልጅቷም ስትናገር ሰምታ ከሆነ ብሪቱ አማራ ውስጥም አለ አለች። እኔ as far as I know there is none፣ በአማራ ውስጥ እንደዚህ አይነት culture ተደብቆ ነው እንጂ ስለምናፍር ነው እንጂ አለች። እኔ I do not know፣ አማራ እንደዚህ አይነት ነገር በባህላችን ውስጥ እኔ ያየ ሰው ያለ አይመስለኝም። እኔ እዚህ ውስጥ 715 ሰው አለ፣ ሌላም ብሔር አለ። አማራም በዚህ ነገር የሚያውቀው ሰው የለም። Okay፣ የአማራ እንደዚህ አይነት ባህል የለውም። ወንድ ወንድ ነው፣ ሴቱ ሴት ነው። በቃ አለቀ። ሌላ የተመሳሳይ ጾታ ነገር አማራ ውስጥ እኔ አላይም።